የህብረት ስራ ማህበራትን አደረጃጀት በማጠናከር በሀገር ውስጥና በውጭ ሀገራት ግብይት ያላቸውን ተሳትፎ ማሳደግ እንደሚገባ ተገለጸ። የህብረት ስራ ማህበራት የገበያ ማረጋጋትንና የአባላት ተጠቃሚነትን የማሳደግ ሚናቸውን እንዲወጡ ለማስቻል የተዘጋጀ ክልል አቀፍ የምክክር መድረክ መካሄዱም ተመላክቷል። የማዕከላዊ ኢትዮጵያ ክልል ህብረት ስራ ልማት ኤጀንሲ ዋና ዳይሬክተር አቶ ተመስገን ጎዴቦ በክልሉ የህብረት ስራ ማህበራትን አቅምና የግብይት ተሳትፎን ለማሳደግ እየተሰሩ ያሉ የሪፎርም ስራዎች ወሳኝ በመሆናቸው በየደረጃው አጠናክሮ ማስቀጠል ይገባል ብለዋል።
የህብረት ስራ ማህበራት የሪፎርም ንቅናቄ የጀመርንበት ዓመት ነው። በዚህ ሪፎርም እንደ ሀገር ከተጀመረ የቆየ ቢሆንም እንደ ማዕከላዊ ኢትዮጵያ ክልል 2016 ጀምረን ህብረት ስራ ማህበራት የግብይት ተሳትፎ ድርሻን ከማሳደግ አንጻር የነበሩ ማነቆችን ለይተን የመወያየት፣ ለዚህ ደግሞ መፍትሄ ሊሰጡን የሚችሉ የፋይናንስ ተቋማት እዚሁ ስለተገኙ በጋራ ውይይት አድርገን ባንኮች አሉ፣ ኦሞ አለ፣ ዳሸን ባንክ አለ። እስካሁን የመጡን ወደ አምስት ባንኮችን ጠርተናል፣ የዲስትሪክቶችን ጨምሮ እዚህ ዱራሜ ማዕከል ያደረጉት፣ ከዛም ያለፈ ክልሉ ላይ ማዕከል ያደረጉ ተቋማት ንግድ ባንክንም ጭምር አምስት የፋይናንስ ተቋማትን ጠርተናል። አንዱ እዚህ ጋር መፍትሄ ሊሰጡን የሚችሉ አካላት አሉ። መወያየት ያስፈልጋል። ከኛ በኩል ምን ይጠበቃል፣ ከነሱ ደግሞ deliver የሚያደርጉን ምን አለ የሚለውን በሚገባ ከነሱም ጋር ተነጋግረን በቅርበት እየተቀራረብን መስራት ስለሚያስፈልግ እነሱንም ጋብዘናል። እነሱም አንዱ አጋዥ አካል ናቸው ማለት ነው። ከዛ ውጪ የህብረት ስራ ማህበራት የግብይት ተሳትፎ ለማሳደግ በዋናነት ሪፎርማችን መሰረታዊ ችግሮቻችንን የሚፈታ ነው ብለን ነው የምንወስደው።
በክልሉ የሚገኙ የህብረት ስራ ማህበራት በሪፎርም ንቅናቄው ጠንካራና ተወዳዳሪ እንዲሆኑ በምርት ዘመኑ በርካታ ተግባራት መከናወናቸውን የገለጹት አቶ ተመስገን ጎዴቦ፣ ህብረት ስራ ማህበራትን በማዋሃድ ሁለንተናዊ አቅማቸውን ለማጎልበት በተሰሩ ስራዎች 14 የህብረት ስራ ማህበራትን በማዋሃድ በሶስት ጠንካራ የህብረት ስራ ማህበራት የማደራጀት ስራ መሰራቱንም ገልጸዋል።
የህብረት ስራ ማህበራት የግብይት ተሳትፎ ለማሳደግ በዋናነት ሪፎርማችን መሰረታዊ ችግሮቻችንን የሚፈታ ነው ብለን ነው የምንወስደው። አንደኛው የህብረት ስራ ማህበራት በሪፎርም ንቅናቄው ተወዳዳሪና ጠንካራ የሆኑ ህብረት ስራ ማህበራትን ለመፍጠር በአመቱ ከጀመርናቸው ስራዎች በርካታ ተግባራት አከናውነናል። በተለይ የመጀመሪያው የሆነው የተግባቦት መድረክን ከክልል እስከ ወረዳ ድረስ በነበረን ከ731 ሺህ በላይ ህዝብ የማሳተፍ ችለናል። ይሄ አንድ ትልቅ እርምጃ ነው። ሁለተኛው ከ125 ሺህ በላይ የህብረት ስራ ማህበራት ደረጃ የሪፎርም ንቅናቄ ማካሄድ ተችሏል። በዚህም አንዱ ካፒታል የማሳደግ ከ110 ሚሊዮን ብር በላይ ካፒታል የማሰባሰብ፣ እንደዚሁም ቁጠባን በአይነት እና በገንዘብ ከ120 ሚሊዮን ብር በላይ የማሰባሰብ ተችሏል። ይሄ ባለፈው ንቅናቄ ስናካሄድ፣ ከዛ ውጪ 28 ሺህ አባላት አዳዲስ አባላትን ወደ ህብረት ስራ ማህበራት አባል እንዲሆኑ ማድረግ ተችሏል። ከዛም ያለፈ የህብረት ስራ ማህበራትን ተበታትኖ የነበሩት በቁጥር ከፍተኛ የነበሩትን ሰብሰብ አድርገን አቅማቸውን ለማጠናከር በያዝነው ወደ 14 ህብረት ስራ መሰረታዊ ህብረት ስራ ማህበራት ወደ ሶስት መጥተው በአንድ ላይ ተዋሂደው ጠንካራ የህብረት ስራ ማህበራትን ለመፍጠር ስራዎች ተሰርተዋል። ከዛም ውጪ ከ130 በላይ መሰረታዊ ህብረት ስራ ማህበራትን ለማዋሃድ ለይተናል። ይሄ ትልቅ አቅም ነው። ምናልባት የህብረት ስራ ማህበራት የፋይናንስ ችግር የሚፈታበት የመጀመሪያው ነገር ህብረት ስራ ማህበራት ሰብሰብ ብሎ አቅማቸውን ፋይናንስ ተቋሙ የሚፈልገውን ያክል ማሟላት አለባቸው። ይሄ አንደኛው ተግባር ነው። ይህንን ፈጽመናል። ከዛም ያለፈ አሁን ደግሞ የጀመርናቸዋል በአይነት የመቆጠብ፣ ቁጠባችንን በአይነት የመቆጠብ፣ በገንዘብ ብቻ አይደለም። እነዚህ ጉዳዮች ላይ በደንብ ሪፎርምን ህብረት ስራ ማህበራት በጅምላ ይህን ያክል ቁጥር አለ ብለን ከቁጥር ባለፈ ውጤታማ የሆኑ፣ በቁጥር አነስተኛ የሆኑ፣ ውጤታማ የሆኑ ህብረት ስራ ማህበራት እንፈጥራለን ብለን ነው የያዝነው።
ሁሉም በክልሉ የሚገኙ ህብረት ስራ ማህበራት በሀገር ውስጥና በውጭ ሀገራት ግብይት ላይ መሳተፍ አለባቸው ያሉት ዋና ዳይሬክተሩ አቶ ተመስገን ጎዴቦ፣ በክልሉ የሚገኙ ህብረት ስራ ዩኒየኖች ተገቢውን ድጋፍ በማድረግ ህብረት ስራ ማህበራቱ በሚፈለገው ደረጃ ወደ ግብይት እንዲገቡ ሊያግዟቸው ይገባል ብለዋል።
ግብይታችን ላይ ህብረት ስራ ማህበራት በአካባቢ ገበያ ላይ፣ በሀገር ውስጥ ላይ፣ ከዛም አልፈው በውጭ ሀገር ግብይት ላይ መሳተፍ አለባቸው። እስካሁን በምናካሄደው እንደ ክልላችን 10 ሁለገብ ዩኒየኖች አሉ። በዋናነት በግብይቱ ላይ እየተሳተፉ የነበሩ እነዚህ ዩኒየኖች በሚፈለገው ልክ እየገቡ አይደለም። በሀገር ውስጥ ገበያ፣ በአካባቢም ሆነ በውጭ ገበያ ላይ እስካሁን ባለው የአካባቢ ገበያ ብለን ያው እየተነጋገርን ነው። እንደ ክልል የታወጀው ከሰንበት እስከ ሰንበት በሚል የህብረት ስራ ማህበራት ዩኒየኖችም ሸማቾችም ሁለገቡም ሆነ ሸማች ዩኒየኖችም በዚህ እንዲሳተፉ ነው። ይህን ስናደርግ ቁጠባውን ስናሰባስብ አንድም ሁለገቡን ከቁጠባ ዩኒየኖች ትስስር የፋይናንስ ትስስር መፍጠር አንደኛው ነው። ሁለተኛው ሁለገቦቹም ደግሞ ምርቶች ከአምራች ሰብስበው ለሸማች በማቅረብ የኑሮ ውድነትን መፍታት መቻል አለባቸው። እዚህ ደረጃ ላይ ግን በጣም ከፍተኛ ችግር አለብን። የዚህ ችግሮችን በጋራ ተወያይተን መፍትሄ ማስቀመጥ ስላስፈለገ ነው። ከዛም ያለፈ የህብረት ስራ ውጭ ግብይት ላይ በዚህ ዓመት እየታሰበ ያለ ከዚህ ቀደም መሰረታዊ ሁለት ማህበራት ነበሩ ሲሳተፉ የነበሩ። እነዚህ ማህበራት በትክክል ወደዚህ ገብቶ አቅም ፈጥሮ እንዲሄዱ ዩኒዮኖችም እንዲያግዙ ለማድረግ ተሞክሯል። ምናልባት ያንን ትስስር እስካሁን ሁለቱ ዩኒዮኖች በኤክስፖርቱ እንዲገቡ ጥረት እያደረግን ነው። እስካሁን ባለን ሁለት መሰረታዊ ማህበራት በሌሎች ኤጀንቶች አማካኝነት የተለያዩ ምርቶችን ወደ ውጭ ኤክስፖርት እያደረጉ ቆይተዋል። ያም ቢሆን በቂ አይደለም። ክልሉ ከሚያመነጨው ከሚያመርተው ከምርት አይነት ወደ የውጭ ዶላር ማስገኘት መቻል አለባቸው። ከዛም ያለፈ ለአባሎቻቸውም ሆነ ለሌላውም አርሶ አደር ሌሎች ግብዓቶችን ማቅረብ መቻል አለባቸው።
በማዕከላዊ ኢትዮጵያ ክልል ህብረት ስራ ልማት ኤጀንሲ የግብይትና ግብዓት አቅርቦት ዳይሬክተር አቶ አማን ረሺድ በክልሉ ከ5000 በላይ ህብረት ስራ ማህበራትና በግብይት የተሰማሩ 14 ህብረት ስራ ዩኒየኖች መኖራቸውን ገልጸው የህብረት ስራ ማህበራት መደራጀት ዋና ዓላማ ዜጎች ብቻቸውን ሆነው መፍታት የማይችሉትን ችግሮች በጋራ ተደራጅተው መፍታት እንዲችሉ ማድረግ መሆኑን ተናግረዋል።
በክልላችን ህብረት ስራ ማህበራት ወደ 5000 አካባቢ ህብረት ስራ ማህበራት አሉ። ከዛ ውስጥ ግን በግብይት የሚሰማሩ ተብሎ የተለዩት ወደ 14 አካባቢ ህብረት ስራ ዩኒየኖች ናቸው ያሉት። እነኚህ 14 ህብረት ስራ ዩኒየኖች ደግሞ በስራቻቸው 643 አካባቢ ማህበራት ይገኛሉ። ከዚህ ውስጥ ደግሞ አጠቃላይ አባሎቻቸውም ወደ 400 አካባቢ 450 አካባቢ አባላት አሏቸው። አጠቃላይ ካፒታላቸውን ስናይ ደግሞ ወደ 1.5 ቢሊዮን ካፒታል አላቸው ተብሎ ነው የሚታሰበው። ስራ ማህበራት ያው የተደራጁበት ዓላማ ምንድን ነው የሚለው ነገር ስናይ የህብረት ስራ ማህበራት የሚደራጁት ብዙ ጊዜ ያው ዜጎች ብቻቸውን መፍታት የማይችሉትን ችግር በጋራ ሆኖ ተደራጅተው ለመፍታት የተደራጀ ተቋም ነው። በዚህ መሰረት ያው የዛሬው መድረክ አጠቃላይ በክልላችን በእንደ ሀገርም የተስተዋለ ያለውን የገበያ ንረትን ለመከላከል ህብረት ስራ ማህበራትን አደራጅቶ ወደ ግብይቱ በማስገባት አጠቃላይ በገበያው የሚፈጠረውን የዋጋ ንረትና አጠቃላይ የገበያውን ማረጋጋት ስራ ለመስራት ታስቦ የተዘጋጀ ነው። በዚህም ህብረት ስራ ማህበሮቻችን አባሎቻቸውና መሰረታዊ ማህበር አጠቃላይ አባሎቻቸው ተጠቃሚ የሚያደርጉበት እና ገበያውን የሚያረጋጉበት ታስቦ የተዘጋጀ ነው።
የመድረኩ ዓላማ እንደ ክልልም ሆነ እንደ ሀገር እየተስተዋለ ያለውን የኑሮ ውድነት ለመከላከል ህብረት ስራ ማህበራትን አደራጅቶ ወደ ግብይት በማስገባት በገበያው የሚፈጠረውን የዋጋ ንረት ችግርን በመፍታት ገበያን ለማረጋጋትና አባላቱንና ህብረተሰቡን ተጠቃሚ ለማድረግ ታስቦ የተዘጋጀ የውይይት መድረክ መሆኑንም ተናግረዋል።
የዛሬው መድረክ አጠቃላይ በክልላችን በእንደ ሀገርም የተስተዋለ ያለውን የገበያ ንረትን ለመከላከል ህብረት ስራ ማህበራትን አደራጅቶ ወደ ግብይቱ በማስገባት አጠቃላይ በገበያው የሚፈጠረውን የዋጋ ንረትና አጠቃላይ የገበያውን ማረጋጋት ስራ ለመስራት ታስቦ የተዘጋጀ ነው። በዚህም ህብረት ስራ ማህበሮቻችን አባሎቻቸውና መሰረታዊ ማህበር አጠቃላይ አባሎቻቸው ተጠቃሚ የሚያደርጉበት እና ገበያውን የሚያረጋጉበት ታስቦ የተዘጋጀ ነው።
አድማስ የጉራጌ ዞን አርሶ አደሮች ህብረት ስራ ዩኒየን ስራ አስኪያጅ አቶ አበበ መርጋ አድማስ ህብረት ስራ ዩኒየን በሶስት ዋና ዋና የስራ ዘርፎች በግብርና ግብዓት አቅርቦት፣ በግብይትና እሴት በመጨመር ዘርፍ ተሰማርቶ እየሰራና በክልሉ አርሶ አደሩንና መላውን ህብረተሰብ ተጠቃሚ እያደረገ እንደሚገኝ ገልጸዋል።
አድማስ በጉራጌ ዞን የስራ ክልሉ አድርጎ በሶስት ዋና ዋና ስራዎች ላይ ትኩረት አድርጎ ይሰራል። የመጀመሪያው የአርሶ አደር የግብርና ምርት የሚያሳድጉ ግብዓቶች ከማዳበሪያ፣ የአፈር ማዳበሪያ ጀምሮ ከዛ በኋላ በምርት ሂደት ላይ በማሳ ላይ ሊያጋጥሙ የሚችሉ የሰብል በሽታዎች ሊቆጣጠሩ የሚችሉ ኬሚካል ግብዓቶች ያቀርባል። ይሄ የመጀመሪያው ስራ ነው። ሁለተኛው ዋና ስራ የሚለው በግብይት ዘርፉም ይሳተፋል። የግብይት ዘርፉ ትኩረት አድርጎ የሚሰራው አርሶ አደሩ ያመረተው ምርት ተገቢውን ገበያ እንዲያገኝ ማድረግ ነው። በዚህ ዘርፍ ሁለት ነጥቦች ላይ ትኩረት ያደርጋል። ተገቢውን የገበያ ዋጋ ማግኘት ሲባል አንደኛ በጣም በወደቀ ዋጋም አርሶ አደሩ እንዳይሸጥ ጥንቃቄ ያደርጋል። ወይም ዋጋ ቀነሰ በተባለ ሰዓት ወይም አርሶ አደሩ የልፋቱን ያህል አያገኝም በተባለ ሰዓት በተሻለ ገንዘብ ከአርሶ አደሩ ምርት ይሰበስባል። ሁለተኛው ነጥብ የምርት እጥረት በሚያጋጥምበት ሰዓት ደግሞ የሰበሰበውን ወደ ገበያ በመልቀቅ የገበያ adjustment ያደርጋል ማለት ነው። ሶስተኛው ነጥብ እሴት በመጨመርም አድማስ የገበሬዎች ህብረት ስራ ዩኒየን ይሰራል። በሁለት ዘርፎች፣ የመጀመሪያው የቸምና የኑግ ዘይት ምርት ያመርታል። ለእኛ አባል ማህበራት ዘይቱን እናደርሳለን ትስስር በመፍጠር፣ ኑጉ ደግሞ ከአርሶ አደራችን እንገዛለን። የዘይት ምርቱ ማዕከላዊ ኢትዮጵያ ውስጥ ያሉ ዩኒየኖች አብዛኛዎቻቸው ይጠቀሙታል። በተለይ ለተማሪ ምገባ ይጠቀሙታል። ሁለተኛው በእሴት መጨመር የምንሰራው የቡና ማቅረብ ስራ ለማዕከላዊ ገበያ እናቀርባለን። የቡና መፈልፈያ ማሽን ተክለናል። ስለዚህ ከአርሶ አደራችን ቡና በመሰብሰብ የጉራጌ ቡና brand patent ተሰጥቶታል። በሱ የማቅረብ፣ future ግን የኤክስፖርት ፍቃድ አውጥተን ኤክስፖርት እስከ ማድረግ የመሄድ ስራ ላይ ነው አሁን ያለ ነው።
አድማስ ህብረት ስራ ዩኒየን በስሩ አጠቃላይ 52,000 አባላት ያሏቸው 157 መሰረታዊ ህብረት ስራ ማህበራት መኖራቸውን የገለጹት የዩኒየኑ ሰብሳቢ አቶ አበበ መርጋ፣ ህብረት ስራ ማህበራት ገበያን በማረጋጋት ሂደት ሚናቸውን እንዲወጡ ለማድረግ ዩኒየኑ በቅንጅት እየሰራ ይገኛል ብለዋል። የመድረኩ ተሳታፊዎች በሰጡት አስተያየት ገበያን በማረጋጋትና የኑሮ ውድነትን በመከላከል የህብረተሰቡንና የአርሶ አደሩን ተጠቃሚነት ለማረጋገጥ የህብረት ስራ ማህበራትና ዩኒየኖች ያላቸው ጠቀሜታ የላቀ በመሆኑ በክልሉ በየደረጃው የሚገኙ መሰረታዊ ህብረት ስራ ማህበራትና ዩኒየኖችን ይበልጥ ማጠናከርና ማቀናጀት ይገባል ብለዋል።